አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ። በየጊዜው እውነት እኔ በቃ የምሰማው የማየው ነገር ህሊናዬንም እረፍት እየሰጠኝ አይደለም። እስኪ እናንተም ለምትችሉት ደግሞ share እያደረጋችሁ የተቸገረን ከችግሩ ለማውጣት ሞክሩ። ሰላም አለይኩም እህቴ።
ወአለይኩም ሰላም ረህመቱላሂ ወበረካቱ።
ችግርሽን ከኔ እስከሚሰሙ አንቺ ከአንደበትሽ አታልቅሽ፣ ስሜትሽን ዋጥ አድርገሽ ለማስረዳት ለመናገር ሞክር። እስኪ ምንድን ነው ችግርሽ?
ችግሬ ታምሜ ነው። እየታመምሁኝም 200,000 ሪያል እስተ ወርቄ የሆነች ልጅ አማና ያስቀመጥኩበትን ይዛብኝ ጠፍታ ነው ይሄ በሽታ የመጣብኝ። ይሄ ታይሮድ ማለት ነው። ታይሮዱ ወደ ካንሰር ቀየረብኝ ማለት ነው። እና የሳውዲ አረቢያ 200,000 ሪያል የ8 ዓመት።
200,000? ቤተሰብ?
ቤተሰብ ክርስቲያን ናቸው። ክርስቲያን ስለሆኑ 20 ዓመቴ ነው ተባረር ያለው ስጋችን አይደለሽም ብለው አባረውኛል። አይቻ ይኑሩ ይሙቱም ወላሂ አላውቃቸውም። ስለዚህ ይፍረደኝ የኢትዮጵያ ሕዝብ፣ ከዚህ በሽታ ፈውሱኝ። አምስትም አስርም ያላችሁ እርዱኝ ነው የምል። Share እያደረጋችሁ ለና ሀቢባ አድርሱልኝ። በአላህ ስም እጠይቃችኋለሁኝ። ከዚህ ሳልሞት ድረሱልኝ።
አሁን አንገትሽ ላይ ትንሽ እባጭ አይቻለሁኝ። እስኪ
አንገቴ ላይ አዎ፣ አያስተኘኝም።
አሁን ይሄ ካንሰር ነው።
ይሄ ካንሰር ነው። ኋላስ ሁሉ ጉረሮዬን ይዞኛል ማለት ነው። አያስተኘኝም። እንደገና ምግብ አልበላም፣ አጥሚት ነው እንጂ አልጠጣም። መዋጥ አልችልም። ሁሉንም አቁስሎብኛል ማለት ነው። እና በአላህ ስም እጠይቃቸዋለሁ። ክርስቲያኖች እንዲሁ በማርያም ልለመናችሁ ታደጉኝ። የሁሉን እንባ እንደምታብሱት የኔንም እብሱልኝ። ሰርቼ እንዳልሰራሁኝ ነው። አንድ እንትን አሲር ሳልጠጣ ነው ይህን ብር ይዛብኝ የጠፋች። ይህን ብር ልብስ ራሱ የአረቦችን ልብስ ነው ምለብስ የሚገዙልኝን አንድ አምስት ሰዓት አልተጠቀምኩበትም። ነፍስዬን በድዬ ነፍስዬን ጎድቼ ነው ይህን ብር ያጠራቀምኩት። ከእንደዚህ አይነት በሽታ ላይ ይሰውራችሁ። የፈራሁት ምፈራውም ነገር ነው የካንሰር የሚባል ነገር እና የመጣብኝ አድኑኝ። ከእናንተ እጅ ጥሎኛል። በሀገር ውስጥም በውጭም ያላችሁ አምስት አስር ብላችሁ አድኑኝ።
ገንዘብሽንም ያሰጡሽ አይደለም?
ገንዘቤን የኢትዮጵያ ሕዝብ ይፍረደኝ። ቁራን መታለች አልበላም ያንቺን ገንዘብ ብላ ይፍረደኝ ነው የምል። በቃ።
ስትሰጫት ምስክር አልነበረም?
ምስክር የለኝም። አንድ አላህ፣ ሁለተኛ እኔ፣ ሶስተኛ እሷ። ከሰው አታደርሰኝም። በቃ ከሰው አታገናኘኝም።
ተጠለብ ነበር ያስጠፋችኝ።
ከጠለብ ነው ያስጠፋችኝ። የእሷ ከፊል እና የኔ ከፊል አገቡሽ ናቸው። እሷ ናት ያስጠፋችኝ። እና የኢትዮጵያ ሕዝብ ይፍረደኝ። ህግ ካለም በህግ ይችን ሴትዮ እንዲያቀርቡልኝ እጠይቃቸዋለሁ። ሀቄን ይመልስ፣ ሀቄን ትመልስልኝ። እድሜዬን ደሜን የሸጥኩበትን አረቤ ስንት ተሰቃይቼ ያመጣሁትን ሞከየፍ አልቦ ነው 8 ዓመት የሰራውኝ ሶስቴ እየታጠብኩኝ የሳውዲ አረቢያ ሙቀት ይህንን ነው እንደዚህ አድርጋ ዘርፋኝ የሄደች። አላህ ያሳያችሁ።
አታልቅሽ፣ አይድከምሽ። እንግዲህ ይህንን መልእክቷን ሁላችሁም ከእናንተ የሚጠበቀው share ማድረግ ነው። የሚያውቃቸውን ሰዎች ትልልቅ ሚዲያ ያላቸው፣ እኔ ወላሂ መመለስ ስለማልችል እንጂ ሚዲያ ለእነሱ መልስ የሚሰጥ ሆኖ ሳይሆን ይህንን አይቶ ወደ ታላላቅ ሚዲያ እንዲደርስላት ጭምር ነው። ይች ልጅ እንግዲህ 8 ዓመት ሙሉ በሰው ቤት ሰርታ ገንዘቧ ሙሉ በሙሉ ከእሷ ጋር የለም። አሁን ራሱ አብራት የተከራየችው ልጅ ናት
እሷ ናት የምታበላኝ።
የምትበላው ራሱ ተቸግራ ማለት ነው የምትታከምበት። እንግዲህ ይሄ በሽታ ከባድ ነው። ቶሎ ብሎ አመልያ መደረግ አለብሽ ተብላለች። እርዷት፣ እንርዳት በምንችለው። እኔ ወላሂ ምንድን ብዬ ራሱ ምን ማለት እንዳለብኝ አላውቅም። በዚህ ልክ የሰው ልጅ ጭካኔ በነፍሷ ነው እኔ እንጃ የተጨከነባት። እናንተም እንደ ራሳችሁ አይታችሁ ይችን እህታችንን ከመሞቷ በፊት ቢያንስ ቢያንስ የምትችሉ እያገዛችሁ፣ የህግ አካል ካለ ደግሞ ልጅቷ አድራሻዋን በውስጥ ታሳውቃችኋለች። እኔ በዚህ ጋር መለጠፍም ሆነ ስሟን መጥራት ስለማልፈልግ እሷን ይህንን ተቋቁሜ እኔ ለአላህ ብዬ እረዳታለሁ የሚል ሰው ካለ የልጅቷን አድራሻ እንሰጣችኋለን። አይደለ? አድራሻው አለሽ፣ ፎቶግራፍ አለሽ፣
አለኝ፣ ሁሉም ነገር አለኝ።
ሁሉም ነገር አለሽ፣ ስለዚህ እኔን ስለ ይሄ ነገር እኔን ብዙም እንትን ስላላለኝ ነው። እህታችንን ማገዝ የሚፈልግ ካለ እገዟት። ወላሂ በጣም ነው የምታሳዝነው። በጣም በጣም አብራት ያለችው አከራይዋ እየነገረችን ሌሊት ከቀን አተኛም፣ በለቅሶ አይኗ ሊጠፋ ነው። እንደምታዩዋት አሁን ራሱ በቃ የሰው ልጅ ሰርቶ እንዳልሰራ ልመና ሲወጣ በጣም ልብ ይሰብራል። ልቧ ነው የተሰበረው እና ከእንዲህ አይነት አላህ ይሰውረን። በእርግጥ እምነት አንቺ አምነሻታል፣ እሷ ናት የከዳችው። ይብላኝላት። አንቺ ምንም አይደለም፣ ገንዘብ ነው።
እኔም ጎዳኝ።
አይዞሽ፣ ጉዳቱ አሁን መታመሟ ነው። ባትታመም ይች ልጅ ሰርታ እንኳ ተስፋ ነበራት።
አሁን ግን ያለችበት ሁኔታ ቶሎ عملية መደረግ አለብሽ ተብላለች እና እህታችንን በምንችለው እናግዛቸው። እስኪ ስልክ ቁጥርሽንም ከጀዋልሽ አውጭና ትክክለኛ ስልክ ቁጥርሽን account ም ካለ በዚህ ተናገሪ ማለት ነው። እና እህቶቼ ቢያንስ የሰው ልጅ የሚችለውን ነው የሚያደርገው። ገንዘብ ከሌላችሁ share እያደረጋችሁ like እያደረጋችሁ ተደራሽ እንዲኖረው አድርጉላት። እህታችን እንግዲህ በዚህ ልክ ቅስሟ ተሰብሮ ነው የምትገኘው። በቃ ሰው ጤነኛ ነኝ ብሎ ማለት አይቻልም። ሁላችንም ታመናል። ግን የህመም ህመም ማለት ደግሞ በሚያምኑት ሰው መከዳት ነው። በጣም ልብ ይሰብራል። እና ስልክ ቁጥርሽን እስኪ ንገሪኝ።
05 33 68 62 46።
Account ቁጥርም በዚሁ እጽፍላቸዋለሁ፣ ግን አንቺም ተናገሪ። ምክንያቱም እኔ account እናንተ የምትሰጡኝ ነው የማስቀምጠው፣ የኔ አይደለም የማስቀምጠው፣ የቤተሰብ አይደለም፣ የሚረዱት አካል ነው። አይዞሽ። አላገኘሽውም? በጣም ነው የሚያሳዝነው። የሰው ልጅ እንዴት መኖር እንዳለበት ከማን ጋር መኖር እንዳለበት ራሱ አላውቅም። አንዳንድ እህቶች አሁንም ያልባነናችሁ ባኑ፣ ሰው አይታመንም፣ ሰው አይታመንም። ከባድ ነው። ይሄ የኢትዮጵያ account ነው። እሺ፣ የኢትዮጵያ account ነው። 1014 10 58 006። ስሙ ማን ነው?
የሱፍ አህመድ።
የሱፍ አህመድ ይባላል። በዚህ account የምችሉትን አግዟት፣ እርዷት። የምትይው መልእክት ካለች ደግሞ በስተመጨረሻ መልእክትሽን
ድረሱልኝ ነው። እኔ በቃ ሳልሞት ድረሱልኝ ነው። እገዛችሁን እሻለሁ። አምስትም አስርም ያላችሁ ይህን በሽታ በቃ ከዚህ በሽታ አላቁኝ ነው የምል። ሌሎችን እንደምትረዱ ለእኔም ድረሱልኝ ነው። ማንም የለኝ፣ ወገንም የለኝ። ከቤተሰብ ርቄ ተባርሬ ነው ያለው። በቃ ብቸኛ ነኝ።
አይዞሽ፣
በቃ ድረሱልኝ ነው የምል። ወላሂ ከባድ ነው። የካንሰር የለኝም።
አገርም ብር የለሽም፣ እዚህም እጅሽ ላይ የለሽም።
የለኝም። እች ናት የምታበላኝ። ሐኪም ቤትም አላህ ጀዛዋን ይክፈላትና እቻ ከራይታዬ ናት። ወላሂ ሁሉን ነገር ሸፍናኛለ። ግን ከሰው አይደለም ካላ ነው ጀዛዋ።
ይሄ ሁሉ ስበብ ያው ብርሽ በመበላቱም በበሽታውም ሁሉም ተጨማምሮብሽ ነው።
ሁሉንም ተደራርቦብኛል። ከቤተሰብ ከምን በቃ ሁሉ ነገር ቤተሰብ ብዬ ቀርቢያት እህት ሁኜ ብያት በማጨዳጭ ላይ ነው የሄደች። የ8 ዓመት ማለት በጣም ከባድ።
ግን የሆነ ሰዓት እንኳን ብሩን እንደ ቦታም ልገጂ ቤትም ልገጂ አልፈለግሽም?
ማንም የሚገዛልኝ የለም። አቀዛ ማንም ሰው ሲኖር ነው። ሰው ማንም የለኝ። ሰው ቢኖረኝ ብሬ መች አጠራቅም ነበር።
ሀገር ቤት ሰው አልነበረሽም? ዘመድም እንዲሁ አካባቢም ሰው የለም።
ርቅ ያለው በቃ እነሱ ክርስቲያን ናቸው፣ እኔ ሙስሊም ነኝ። 20 ዓመቴ ነው። በእስልምና የተነሳ ጠልተውኝ ማለት ነው። ስጋችን አይደለሽም እንዳትመጭብን አሉኝ። ስለዚህ ይሙቱም ይድኑ ምን ያላውቅም። 20 ዓመት ማለት ረዥም እድሜ እንትን ነው። ስለዚህ ማንም የለኝም።
አታልቅሽ ባካችሁ ቤተሰብ እህቶች፣ ቢያንስ በቃ ይቺ ልጅ በዱንያ ላይ ብዙ ዋጋ የከፈለችበት ገንዘቧ አቃጥሏት ነው የሄደው። ሌላ ደግሞ ህመም ተጨምሮባታል። የምንችለውን በቃ እናግዛት። አካውንቷንም ስልክ ቁጥሯንም ከታች አስቀምጥላችኋለሁ። እሷን ደግሞ የልጅቷን አድራሻ አምጭኛ በህግም ሆነ በሰውና እንደምንም እናቀርብልሻለን የምትሉ ካላችሁ ደውሉላት። እናመሰግናለን።